ቃል የሚለው አባባል ጠቅላላ መላውን የእግዚአብሔር ቃል በሙሉ የሚያሳይ ነው። ለምን ቢባል እውነት ከሆነው ከእግዚአብሔር ዘንድ የተገኘ ስለሆነ ማለት ነው። በኋላም በክርስቶስ ኢየሱስ የተገለጠ በብሉይ ኪዳን ዘመን የተነገረው ራሱ በክርስቶስ የተተረጎመ ቃል ነው። ኢየሱስ ደግሞ እውነት ነው። አዎ፣ በእርሱ በኩል ጸጋንና እውነትን ተሞልቶ በእኛ አደረ ነው የሚለው ቃሉ። ስለዚህ ወደ ምድር ሲመጣ እውነትን ተሞልቶ ነው የመጣው። ስለዚህ ኢየሱስ የተናገረው ቃል በሙሉ የእውነት ቃል ነው። እውነት እውነት እላችኋለሁ ብሎ የተናገረው ቃል በሙሉ የእውነት ቃል ነው። ከዚህ የእውነት ቃል ውስጥ ደግሞ አሁን እዚህ ስፍራ ላይ እነዚህ ሰዎች ሰሙ የተባለው ነገር ምንድን ነው? የመዳናችሁን ወንጌል ይላል። ወንጌል ስለ ክርስቶስ የሚናገር መልካም የምስራች ነው። ኢየሱስን የሚገልጥ ዜና ነው። ነገር ግን የመዳን ወንጌል ሲባል ኢየሱስን እንደ አዳኝ የሚያቀርብ ወንጌል ነው። ኢየሱስ እንደሚያድን ብቸኛው የመዳን መንገድ በሰማይም ሆነ በምድር ከኢየሱስ በቀር ማንም እንደሌለ የሚሰብክ ወንጌል የመዳን ወንጌል ይባላል። ይሄንን ሰምታችሁ ምን ሆናችሁ? ታተማችሁ። በምን? በተስፋው መንፈስ ታተማችሁ። መንፈስ ቅዱስ እዚህ ስፍራ ላይ የተስፋ መንፈስ ተብሏል። አዎ፣ ጌታችን ኢየሱስ ክርስቶስ በዮሐንስ 14 ላይ በተስፋ የተናገረለት መንፈስ ነው። እኔ አብን እለምናለሁ ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ ይሰጣችኋል ብሎ በተስፋ ተናግሮለት ነበረ። እንደዚሁም ደግሞ የአብን ተስፋ ጠብቁ ብሎ ነግሯቸው ነበረ። እናም ደግሞ እሱ ባረገ በ10ኛው ቀን የበዓለ 50 ዕለት ያ ተስፋ ተፈጸመ። መንፈስ ቅዱስ ወረደ። ነገር ግን ያ መንፈስ የወረደው ለነሱ ብቻ አልነበረም። ጴጥሮስ እንደተናገረው ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው አለ። ስለዚህ ኤፌሶን ውስጥም ደረሰ። በሩቅ ላሉት ለኤፌሶን ሰዎች፣ በሩቅ ላሉት ለአሕዛብ፣ ርቀው ለነበሩት እዚሁ ምዕራፍ 2 ላይ ተጠቅሷል። እናንተ ርቃችሁ የነበራችሁ ተብለዋል። ስለዚህ በሩቅ ላሉት ደረሰ። ምኑ? የተስፋው መንፈስ መጣ። አሁን ኤፌሶንም መጥቶ እነዚህን በመዳን ወንጌል ያመኑትን ሰዎች፣ ኢየሱስ ክርስቶስን ያመኑትን ሰዎች ምን አደረጋቸው? አተማቸው። የእግዚአብሔርን ማህተም አሳረፈባቸው። ክብር ለጌታ ይሁን። ማህተም ዋነኛ ዓላማው ምንድን ነው? የማህተም ዋነኛ ዓላማ ያንን ማህተሙ የተደረገበትን እርሱን የባለ ማህተሙ ማድረግ ነው። ያ ማለት ምንድን ነው? የኤፌሶን አማኞች የመንፈስ ቅዱስ ማህተም ካረፈባቸው በኋላ የእግዚአብሔር ሆኑ ማለት ነው። ነገር ግን እዚህ ስፍራ ላይ ከዚህ የዘለለ ነገር ደግሞ ማህተሙ ይናገራል። ምንድን ነው እሱ? የርስታችን መያዣ ነው አለ። በቅድሚያ ሰዎቹ የእግዚአብሔር ሆኑ። ከዛ በኋላ ርስቱ ደግሞ የነሱ ሆነ። ርስት ሰማይና ምድር በእነርሱም ያለው በሙሉ፣ ኢየሱስ የሚወርሰው ነገር በሙሉ ርስት ነው። ይሄንን ርስት ዛሬ በማህተም መያዝ ይገባል። መያዝ ማለት ምንድን ነው? ማስረጃን በእጅ ማስገባት ማለት ነው። ቤትም ይሁን ንብረትም ይሁን በዚህ ዓለም ያለ ማንኛውም ነገር ንብረቱን ከመያዛችን በፊት መጀመሪያ ሰነድ ነው የምንይዘው። ያንን ሰነድ በምንይዝበት ጊዜ ግን ሰነዱ ሕጋዊ እንዲሆን ማህተም ሊኖረው ይገባል። በኋላ ዕቃ ወይም ንብረቱ ቤቱም ሆነ ሌላ ዕቃ የራሳችን ይሆናል። ልክ እንደዚሁ ዛሬ እኛ በመንፈስ ቅዱስ በምንታተምበት ጊዜ ርስታችንን በማስረጃ እንይዘዋለን። የርስታችን መያዣ ነዋል። ዛሬ በመንፈስ ቅዱስ በመታተማችን ርስቱ የእኛ መሆኑ ተረጋግጧል። ክብር ለጌታ ይሁን። አሁን ቀጠለና ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይለናል። በጣም የሚገርመው ነገር ለምንድን ነው በመያዣ የቆየንበት ምክንያት? ለምን ቀጥታ አሁኑኑ ርስቱን ራሱን ለምን አንይዘው? ለምንድን ነው ጊዜ የሚጠበቀው? መጀመሪያ መያዣው የቀደመው ከርስቱ በፊት ለምንድን ነው ሲባል ለእግዚአብሔር ያለውን ሁሉ እስኪዋጃል። ዛሬ የተዋጀ አለ። ማን ነው? እኛ ነን። ክብር ለጌታ ይሁን። ቤዛነታችንን አግኝተናል። በመላው ዓለም ካለው ሕዝብ መካከል ተለይተን ወጥተን የጌታ ሆነናል። ነፃ ሆነናል። አዎ አርነት ወጥተናል። የእግዚአብሔር ሕዝብ ነን። ይሄ እኛ መዋጀታችንን የሚያሳይ ነው። ነገር ግን የዕብራውያን መልእክት እንደሚያሳየን አሁን ገና ሁሉ እንደተገዛ አናይም ይላል። ስለዚህ ገና ያልተወረሰች ምድር አለች፣ ያልተዋጀ ዓለም አለ። አዎ የዓለም ሕዝብ በሙሉ እንደዚሁም ሰማዩና ምድሩ በእነሱ ያሉት በሙሉ ዓለሙ በሙሉ ቤዛ ተከፍሎለታል እንጂ አልተዋጀም። ዋጋው ተከፍሏል። በመስቀል ላይ የተከፈለው ዋጋ ኢየሱስ ራሱን ቤዛ በሚሰጥበት ጊዜ የከፈለው ዋጋ ለመላው ዓለም ነው። እሱ የዓለም አዳኝ ነው። ዛሬ ላልዳነው ወደ ጌታ ላልመጣው ዓለም ሁሉ የተከፈለ ዋጋ ነው። ዛሬ ሰይጣን የሚገዛው ዓለም ሁሉ ዋጋ የተከፈለበት ዓለም ነው። በሁለት መንገድ ዓለም በሙሉ የእግዚአብሔር ነው። አንደኛ በመፍጠር እግዚአብሔር የራሱ አድርጎታል። ሁለተኛ ደግሞ በኋላ ታላቁን ዋጋ የልጁን የኢየሱስ ክርስቶስን ደም ከፍሎበታል። ስለዚህ ሁሉም የእግዚአብሔር ነው። የሰውም አይደለም፣ የሰይጣንም አይደለም። ነገር ግን እስከ ጊዜው ጠላት በዚህ ዓለም ላይ የሚሰራውን ነገር እናውቃለን። ነገር ግን የሚዋጅበት ጊዜ ይመጣል። እግዚአብሔር መጀመሪያ በፍቅር መዋጀት ነው የፈለገው። አዎ የመዳን ወንጌልን በመላክ ከዛም ደግሞ በኢየሱስ በማመን ሰዎች እንዲዋጁ እየወጡ እንዲመጡ ነፃ እንዲሆኑ እያደረገ ነው በዚህ ዘመን። ነገር ግን ይሄንን የፍቅርና የጸጋ ዕድል ያልተጠቀመው ዓለምስ ምን ይሆናል? በጠላት ቁጥጥር እንደሆነ ይቀጥል ይሆን? አይቀጥልም። ታዲያስ ጌታችን ኢየሱስ ክርስቶስ ዛሬ በሰማያት ያለው ጠላቶቹን እኮ የእግሩ መረገጫ እስከሚያደርግበት ቀን ድረስ ነው። ሁሉ እኮ ከእግሩ በታች የሚገዛበት ዘመን ይመጣል። ታዲያ ያን ጊዜ አሕዛብን በብረት በትር ይገዛል። አዎ እንደ ሸክላ ሰሪ ዕቃ ይቀጠቅጣቸዋል። ያን ጊዜ ለእግዚአብሔር ያለውን ሁሉ ይዋጃል። ዛሬ በጸጋ ያልተዋጀው ያኔ በኃይል ይዋጃል፣ በእግዚአብሔር ጉልበት ይዋጃል። ስለዚህ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ እኛ ዛሬ ቀድመን የተዋጀነው መያዣ ተሰጥቶናል። የርስት መያዣ። ክብር ለጌታ ይሁን። ያኔ ሁሉም ይዋጅና ሁሉ በእግዚአብሔር ስርዓትና አስተዳደር ስር ይሆንና እኛ ያኔ መውረስ ብቻ ነው። ክብር ለጌታ ይሁን። ኢየሱስ የወረሰውን ሁሉ እንወርሳለን። ይህም አለና ለክብሩ ምስጋና ይሆናል አለ ድጋሚ። በፊት ከእስራኤል የሆኑት አማኞች ርስቱን ሲቀበሉ እግዚአብሔር ተወደሰ። አሁን ደግሞ ከአሕዛብ የሆኑትም ተጨመሩና በአንድ ላይ እግዚአብሔር ተከበረ፣ እግዚአብሔር ተወደሰ። በሰማይ መላእክትና በፍጥረት ሁሉ አንደበት ለሰው ልጅ እግዚአብሔር ይህንን ያህል ክብር ሰጠው። አቤት እግዚአብሔር ታላቅ ነው እየተባለ ይወደሳል። ለክብሩ ምስጋና ይሆናል። ወደዚህ ክብር ለመድረስ ተጠርተናል ወገኖቼ። ለእግዚአብሔር ያለውን ሁሉ ለመውረስ ተጠርተናል። እግዚአብሔር በጸጋው ብዛት ይህንን አድርጓል። ክብር ለጌታ ይሁን። ስለዚህ ቅዱሳን በአጠቃላይ በዚህ ሁኔታ ውስጥ ያለን ሰዎች በሙሉ ይሄንን የእግዚአብሔርን ክብር እግዚአብሔር ለእኛ ያዘጋጀውን ፍጻሜ በማየት ከልባችን ሆነን ልንተጋ ይገባናል ማለት ነው። በቀጣዩ ክፍል በሁለተኛው ክፍል ላይ ስንመለከት በዛሬው ትምህርታችን በኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ እስከ 23 ያለውን እናያለን ማለት ነው። ይህ ክፍል ሐዋርያው ጳውሎስ ለኤፌሶን አማኞች የጸለየውን ጸሎት የያዘ ክፍል ነው።
ጸሎቱ በመልእክቲቱ ውስጥ ከያዘው ዋነኛ ርዕሰ ጉዳይ ጋር የተያያዘ ነው እና በተለይ ከቁጥር 1 ጀምሮ ሲነግራቸው የነበረውን የእግዚአብሔርን ምክር፣ እሱ እንደገለጠው የፈቃዱን ምስጢር፣ የእግዚአብሔርን የፈቃዱን ምስጢር እንዲያውቁ ሐዋርያው ጳውሎስ የጸለየውን ጸሎት ነው የምናገኘው። ስለዚህ ጸሎቱ በመካከል ሲገባ ከርዕሱ የወጣ እንዳይመስለን ይህንን የመሰለ ታላቅ ምስጢር፣ ታላቅ የእግዚአብሔር ጥበብ እነዚህ ሰዎች እንዴት ሊያውቁት ይችላሉ? በራሳቸው ጥበብ ሊያውቁት አይገባም፣ አይችሉም። ነገር ግን በእግዚአብሔር ጸጋ ነው የሚያውቁት ተብሏል። ጸጋውን ስላበዛ ነው የሚያውቁት ተብሏል። ስለዚህ ለዚህ ጉዳይ በእግዚአብሔር ላይ መደገፍ ያስፈልጋል እንጂ ጽፎ ነግሮ አስረድቶ በግድ እንዲያውቁት አይደለም። እግዚአብሔር እንዲረዳቸው፣ እግዚአብሔር እንዲገልጥላቸው በጸሎት ሲያቀርባቸው ነው የምንመለከተው። ስለዚህ ይህንን ጸሎት እናነብና ቁጥር በቁጥር እንመለከታለን። ስለዚህ ይላል፣ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ስለዚህ እዚህ ስፍራ ላይ ሐዋርያው ጳውሎስ ለኤፌሶን ቅዱሳን የጸለየውን ጸሎት ነው የምናገኘው እና መጀመሪያ ላይ የምንመለከተው ለጸሎቱ አነሳሽ የሆነውን ምክንያት ነው። የመጀመሪያው ነጥብ ያ ነው። ምንድን ነው እሱ? በኤፌሶን ቅዱሳን ዘንድ ስላለ ነገር ሰምቷል። ለጸሎቱ መነሻ የሆነውን ነገር ሰምቷል። ምንድን ነው የሰማው ሲባል በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን እና ለቅዱሳን ስለሚሆን መውደድ ሰምቼ ይላል። ይሄንን ነው የሰማው። ታዲያ ጸሎቱ የቀረበው በምን መልክ ነው? ከምስጋና ጋር ነው የቀረበው። እያመሰገንኩ ስጸልይ ነው የሚለው። ስለ እናንተ ማሳሰብን አልተውም ይላል። በሌላ ትርጉም ላይ በቃ ግድ ይለኛል ነው የሚለው። ሐዋርያውን እንዲጸልይ ያስገደደው ነገር፣ ግድ ያለው ነገር ምንድን ነው? ጸሎት እንዳይተው ያደረገው ነገር ምንድን ነው ብለን ስንል ስለ እነሱ የሰማው መልካም ዜና ነው። ለምስጋና የሚሆን መልካም ዜናን ስለሰማ ነው። ጸሎት በምንጸልይበት ጊዜ ስንጀምር ራሱ በምስጋና ነው መሆን ያለበት። በእግዚአብሔር ፊት የምስጋና ምክንያቶችን መጀመሪያ ማሰብ አለብን። ምስጋና የጸሎት ክፍል ነው። ጌታችንም የጸሎቱን ሞዴል በሚናገርበት ጊዜ አባታችን ሆይ ካለ በኋላ ስምህ ይቀደስ ብሎ ነው የተናገረው። ስምህ ይቀደስ የሚለው የጸሎቱ መጀመሪያ መክፈቻ ነው። እግዚአብሔርን የምናመሰግንበት ምክንያት ማሰብ ይገባናል። በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ምንድን ነው የሚለው? በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። ስለዚህ ከምስጋና ጋር በቆላስይስ ምዕራፍ 4 ቁጥር 2 ላይ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ይላል። ስለዚህ ጸሎት ከምስጋና ጋር መሆን አለበት። ሐዋርያውን ለኤፌሶን ሰዎች ሊጸልይ አሰበና እሺ የምስጋና ምክንያት ምን አለ ብሎ አሰበ። የሰማው ነገር ለዛ የሚያበቃ ስለነበር፣ ለዛ የሚያነሳሳም ስለነበር ወደዚያው ገባ። ምንድነው የሰማው? በጌታ በኢየሱስ ስለማመን፣ በእነሱ ዘንድ ጌታ ኢየሱስን ማመን አለ። ሁለተኛ ደግሞ ለቅዱሳን የሚሆን መውደድ አለ። በጣም ደስ የሚል ነገር አለ። እግዚአብሔር የሚመሰገንበት ነገር አለ።
ወገኖቼ፣ ስለ ሰው ለመጸለይ በምናስብበት ጊዜ መጀመሪያ የምናስበው ምንድን ነው? አዎ፣ መሆን ያለበት ነገር ሰዎቹ የሰሩትን ነገር ወይም ሰዎቹ ያሉበትን ሁኔታ አይደለም ማሰብ ያለብን። እግዚአብሔር በሰዎቹ ሕይወት ውስጥ የሰራው፣ በወንድሞችና በእህቶች ሕይወት ውስጥ የሰራውን ነገር ካሰብን የምስጋና ምክንያት እናገኛለን። ምክንያቱም ሰው በሰራው ነገር ሰው ሊመሰገን ይፈልጋል። ነገር ግን እግዚአብሔር የሰራውን ካሰብን እግዚአብሔርን እናመሰግናለን። በቅዱሳን ሕይወት ውስጥ እግዚአብሔር የሰራው ነገር ምንድን ነው ብለን መጠየቅ አለብን።